ቢሆን ደስ ይለኝ ነበር፣ ግን እሱ ማድረግ አልችልም።
ያፌት፣ እኔም እናት ነኝ። እሺ፣ ምን ማድረግ፣ ምን መብላት፣ ምን መጠጣት እንዳለብኝ በደንብ አውቃለሁ። እሺ።
ቢሆንም የተባልሽውን ሁሉ አንድ በአንድ ማድረግ አለብሽ። በኋላ አንድ ነገር ቢፈጠር ጥሩ አይደለም።
እፍ ያፌት፣ እባክህ ተወኝ በቃ። እንዴ ምን አድርጊ ነው የምትለኝ ከዚህ በላይ?
ምን አልኩሽ? እኔ ያልኩት ራስሽን ተንከባከቢ ብቻ ነው። በዛ ላይ ጤነኛ ለመሆን ቶሎ ቶሎ ምርመራና እንክብካቤ ያስፈልግሻል። ደግሞ እርጉዝ አይደለሽ እንዴ? እስኪ ይሄ ነገር አማረኝ በይኝና እኔም ደስ ይበለኝ።
ምን እንዳማረኝ ታውቃለህ?
አላውቅም። ምን አማረሽ? እስኪ ንገሪኝ።
አንተን መፍታት፣ አንተን አለማየት፣ የአንተን ድምፅ አለመስማት፣ ከአንተ መራቅ፣ በቃ እሱን ነው የምፈልገው ነው።
እሱ ሲያምርሽ ነው የሚቀረው። ይልቅ የሚሆን ነገር ቢያምርሽ ነው ጥሩ።
አይደል?
አዎ።
እሱን እናያለን።
ምን ለማለት ነው?
ምንም ምንም ለማለት አይደለም። ተው።
ለጊዜው ነው እንደዚህ እህቴ እህቴ የምትለኝ፣ ግን አንተ ለምንድን ነው እንደዚህ የመሰለህ?
የፕሮግራሙ ቀን ለአንቺ እንዴት እየሆነች እንደነበረ ስላየው ነው።
እንዳልኩ ነው፣ እሷ ራሷን ብቻ ነው የምትወደው። ይልቅ የጀመርክልኝ የእናትህን ታሪክ እስቲ ንገረኝ።
በኋላ walk እያደረግን እጨርስልሻለሁ።
ይሻላል።
አዎ፣ እንደዛ ይሻላል።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ከረማችሁ? ሐረግ ድራማ እንግዲህ ሐረግ ድራማ ከቅርብ ጊዜ ወዲህ ዝም ብሎ እየተንዛዛ ነው ያለው ማለት ይቻላል ማለት ነው። ምክንያቱም የሆነ አንደኛውን ርዕስ ይዘው የእሱ እውነት ሳይወጣ ሌላ የቤት ስራ ይመጣባቸዋልና በተለይ ደግሞ የያፌት በጣም በዛ። ያፌት በጣም ብዙ ወንጀሎችን እየሰራ ግን እሱ የሆነ አምባገነን ሆኖ አሁንም ይኖራልና ያፌት ግን በጣም በዛ ይመር በጣም መቀጣት ያለበት ሰው ነበረ። ነገር ግን ጭራሽ እሱ የፈለገውን ነገር እያደረገ ተቆጣጣሪ የለውም እና እሱ part ግን በጣም ነው የሚያናድደው። እና እንግዲህ ናታንና ጽዮን እንግዲህ በኃይለኛው ተጣልተዋል። በባለፈው ክፍል ካያችሁ እንግዲህ የናታንንና የፂን መፈታት ምክንያት አድርገው ባዘጋጁት ፕሮግራም ላይ ቢኒ ለፂ ቀለበት ማሰር ፈልጎ ነበረ። እንዲሁም ደግሞ ፍቅራቸውንም በዛው መግለጽ ፈልጎ ነበረ። ምክንያቱም እነሱ ሁሉም የሚያውቁት ፂ still እስካሁን ድረስ ምንም ነገር እንደማታስታውስ ስለሆነ የሚያስቡት ያው ከባድ ነበረ። ገባችሁ? ምናልባት ፂ ያስታወሰች ቀን ይሄ ነገር ይቁም ትላለች ብለው ወንድምየውም ይሄንን ነገር በጣም ይፈራል። ቢኒም እንደዛውና እና እንግዲህ ወንድሟ ያልሆነ ቃል ተናግሮት ነበረ። Just ያኔ አትመጥናትም ብቻም ሳይሆን በቃ ጊዜው አይደለም አይሆንም ብሎት ቢኒም በቃ ከምሩ አምሮ ትቷት ሄደ ማለት ነው። ሊያወራትም ሊያናግራትም አልፈለገም። ጭራሹን አይነሽን ማየት አልፈልግም አልፈለግሽም ብሎ ግን የውሸቱን የምር በጣም ነው የሚወዳት። እንደሱም የሚወዳት ወንድ ይኖራል ብዬ አላስብም። እሷም እንደዛው በጣም ነው የምትወደው ቢኒን ማለት ነው። እና እንግዲህ ነገሮች ከአቅሟ በላይ ሲሆኑ እና እሱም ደግሞ ወንድሟ እንደማትመጥነው ምንድን ነው እንደማይመጥናት እንደነገረውና እሱ ደግሞ የቀረባት እሷ ብዙ ነገሮች እንድታስታውስ እንጂ የምር በፍቅር እንዳልቀረቡ የያዙት ነገር ፍቅር እንዳልሆነ እሷን እንድታስታውስ እንዲረዳት አብሯት እንደሆነ ለጽ ይነግራታል ማለት ነው። እንግዲህ ጽ ደግሞ የምትወደውን ሰው ማጣት ስላልፈለገች አውቃለሁ፣ ሁሉንም ነገር አውቃለሁ፣ ይህንም እኔ እንዳስታውስ ብለህ እንደቀረብኝ አውቃለሁ ስትለው ቢኒ በጣም በድንጋጤ እንግዲህ እሱ ሁለተኛ ሰው ነው ማለት ነው። የፂን ማስታወስ ካወቁ ሰዎች መካከል እስከ ዛሬ ድረስ የምታውቀው እንግዲህ ኤፍራታ ብቻ ነበረች። ዛሬ ግን ቢኒ ማውቋል። ሉሊትም ትንሽ ትንሽ ትጠራጠራለች። ምክንያቱም እሷ እንዳጋጨቻት እና አንዳንድ ነገሮች እንዳስታወሰች ስላወቀች ማለት ነው። እንግዲህ እህትና ወንድም በጣም ይጣላሉ። እሷ ደግሞ እንግዲህ ለኤፍራታ ልትነግራት ኤፍራታ ጋር ስትሄድ በዛው ታድርና ምን አጋጣሚ ይሆናል ያፌት ከውጭ ሀገር ወደ ሀገር ውስጥ ይመጣል። እቤት ፂ መኖሯን ሲያውቅ እንግዲህ የኤፍራታን እርግዝና ፂ እንድታቅ ይፈልጋል ማለት ነው። አንደኛ እህቱ ናት፣ ይወዳታል፣ በጣም ነው የሚሳሳላት። ሌላው ደግሞ እንግዲህ እሷ ሰምታ ለወንድሟ እንድትነግረውና የእሷን ነገር ተስፋውን እንዲቆርጥ ነው ማለት ነው። እና እንግዲህ ፂን ሳትፈልግ ሲያቅፋትና ማለት በጣም ሉሊት ወንድሟ በጥፊ እንደመታት ከነገረችው በኋላ መጥቶ ፊቷን እያየ ተጎዳሽ ወይ እያለ በጣም ነበር የሚያስቀው ማለት ነው። እና እንደዛ ካደረገ በኋላ እንግዲህ ኤፍራታ እርጉዝ እንደሆነች ይነግራታል ማለት ነው። ይህን የሚነግራት ምን ያክል ናታን እንደሚናደድ ስለሚያውቅ ነው። ናታን ይህን ነገር ሲያውቅ ምን ያክል እንደሚሰማው ስላወቀ እንድትነግረው ብሎ ኤፍራታ የደበቀችውን እንግዲህ እርጉዝ እንደሆነች እና ልጃቸውን እንዳረገዘች የእሱ ልጅ አስመስሎ ይናገራል ማለት ነው። በዚህ ሰዓት እንግዲህ ፂ በጣም ትናደዳለች። በነገራችን ላይ ፂ በጣም ረስተው ነው እንጂ እዚህ ቀደም ለመጀመሪያ ጊዜ ኤፍራታ እንደዚህ አይነት ስሜት ሲሰማት እያመማት እያለ አብራት ሆስፒታል እንድትሄድ አድርጋ ነበረ እና አብራ ሄዳ እንግዲህ ይሄ ነገር የእርግዝና ምልክት ነው ስትላት ምኞቴ ሊሳካ ነው ወይ ብላት ነበረ እና የወንድሜ ልጅ ሊሆን ይችላል ወይ ስትላት ሌላ ጊዜ እነግርሻለሁ አለቻት። ከወንድሟ ጋር ግንኙነት እንዳደረጉ ለፂ ነግራታለች። እዚህ ቀደም ግን ናታን ይሄን ነገር እንደማያውቅና አብራው እንዳደረች ያፌት አስገድዶ በግድ ሊያገባት ሲል ግን ለወንድሟ ከወንድሟ ከናታን ጋር ግን ናታን አያውቅም። እንግዲህ እንዴት እንደሰከረ አለሁ አለም እንዴት እንደሰከረ አይታወቅም። ግን ሰክሮ ስለነበረ ይህን ጉዳይ አያውቅም። እሷ ግን አብረው አድራ ነበረ ኤፍራታ ማለት ነው። እና እንግዲህ ልጁም የእሱ ነው። ከያፌት ጋር ምንም አይነት ግንኙነት የላትም። ግን ለሌሎች ሰዎች ያፌት እያስመሰለ ይገኛል። ልጁ የእሱ እንደሆነና ልጅ ሊወልዱ እንደሆነ ሁሉም ሰው እንዲያውቅ ይፈልጋል። በተለይ ናታን እንዲያውቅ ይፈልጋል እና በእሷ ላይ ያለውን ተስፋ እንዲቆርጥ ማለት ነው። እንግዲህ ይህ ሁሉ ነገር ትረሳና እሱ ያለውን ነገር ይዛ በጣም ተናዳ ሄዳ ወንድሟን እነሱ ያላቸውን ፍቅር ብታይ በጣም ነው የሚዋደዱት፣ ተስፋን ቁረጥ፣ የራስህን ኑሮ ኑር እያለች ወንድሟን ስትናገረው እናያለን ማለት ነው። እና ፂ ግን ማስተዋል ነበረባት። እዚህ ቀደም አብረው ሆስፒታል እንደሄዱና የወንድሟ ልጅ ሊሆን እንደሚችልም ታውቅ ነበረ። እንዴት እንዳላስተዋለች አላውቅም፣ ግን ኤፍራታ ላይ እየፈረደችባት ትገኛለች። አሁን ላይ ኤፍራታ በጣም ተስፋ ቆርጣለች ማለት ነው። ገኒም እንግዲህ ይህን ነገር ራሷ ነግራት ቢሆን ኑሮና ነገሩን አሳውቃ ቢሆን መልካም ነበረ። እሷ ግን ደብቃ በመያዟ ያፌት እያዋረዳት ይገኛል። ገኒም እንግዲህ የሰማችው ከያፌት ነው ማለት ነው። ያፌት ልጅ እርጉዝ እንደሆነችና ልጅ ሊወልዱ እንደሆነ ለገኒ ሲነግራት በጣም ነው የደነገጠችው፣ ግራ የገባት። አሁን ላይ ገኒ ያፌት ራሱ እንዲታሰር እንኳ አትፈልግም ማለት ነው። ምንም አይነት መረጃ ቢገኝበት ያፌት እንዲታሰር አትፈልግም፣ በጣም በሚያሳዝን ሁኔታ ማለት ነው። ይሄ ደግሞ ያመጣው የኤፍራታ መፍዘዝ ነው ማለት ነው። እውነቱን እንኳ ለእናቷ ብትነግራት ምናልባት ነገሮች እንደዚህ ላይሄዱ ይችሉ ነበረ ማለት ነው። እና ድብብቆች ሲበዛ እራሳችን ነው አዙሮ የሚጎዳን ነው። ኤፍራታ ይሄ ነው የሆነባት ማለት ነው። ያኔ ለጽ የወንድሟ ልጅ እንደሆነ ብትነግራት እንዲሁም ለእናቷ ደግሞ እርጉዝ እንደሆነች ይሄን ነገር ብትናገር ለሌላ ሰው እንኳ ባትናገር ቢያንስ ያግዟት ነበረ። አሁን ላይ እናትየዋም ደንግጣለች። ጺም ደግሞ ሁለተኛ ከእሷ ጋር አትገናኝም። እንደምታዩት ከወንድሟ ጋር ኃይለኛ ጸብ ውስጥ ገብተዋል ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ ያፌት ኤፍራታን ከሀገር ይዟት ሊወጣ ነው። ኤፍራታን ምን ልታደርግ ትችላለች? አብራው ትሄድ ይሆን እሺ ብላ ወይስ አሁን ላይ ለፖሊሶቹ ራሱ መረጃ ማቀበል አቁማለች? ምክንያቱም ስላስፈራራት ማለት ነው። እንግዲህ ኤፍራታ ልጁ የያፌት እንደሆነ እንድታስመስልና ለማንም እውነቱን እንዳትናገር በምን እንዳስፈራራት አናውቅም፣ ግን በሆነ ነገር እንዳስፈራራት ብቻ መገመት እንችላለን። ሌላው ደግሞ እንግዲህ የያፌት ድርጅት ሙሉ ለሙሉ በኤፍራታ ስም ውስጥ ነው ያለው። እሷ እንደምታስተዳድረውና ድርጅቱ በእሷ ቁጥጥር ስር እንዳለ እያንዳንዱ ወንጀሎችን እሷ እንደሰራች አድርጎ የፈረመችውን ወረቀት ለዛ ተጠቅሞታል ማለት ነው። እና እንግዲህ አሁን ላይ ያፌት የሚከሰስበት አንዳች እንኳ ክስ የለም ማለት ነው። ሁሉም ነገር በኤፍራታ ስም ስለሆነ እንዳለ ወንጀሎቹን ሁሉ በኤፍራታ ስም አድርጎታል ማለት ነው። አሁን ላይ ያፌት በሚሰራው ወንጀል ነገር ሁሉ የምትጠየቀው ኤፍራታ ናት ማለት ነው። እሷ ደግሞ አሁን ላይ መረጃ ማቀበልን ትታለች። አቤል ደግሞ እንግዲህ ኤፍራታ መድኃኒት የተመረዘ ውሃ ልጠጣ ስትል እንዴት አድርጎ እንደደፋውና እንዳዳናት አስታወሰና ልጁ የኔ ነው ሲል ያፌት የራሱ ልጅ ቢሆንማ ሊገለው በፍጹም አይፈልግም ነበር፣ ያልገባኝ ነገር አለ ብሏል። እንግዲህ አቤል ጠርጥሯል ማለት ነው። የአጎቱ ልጅ እንዳልሆነ በውስጡ አስቧል። እንግዲህ ይህን ነገር መመርመሩ አይቀርም፣ እውነቱን ይደርስበታል ብዬ አስባለሁኝ። ምክንያቱም የራሱ ልጅ ቢሆን ኑሮ ሊገለው አይችልም። እንደዚሁም ደግሞ ያፌት በጣም ልጅ ይወዳናሉ። ግን ሚስት ምናምን የሚባል ሴት ልጅ ግን በጣም ነው የሚጠላው። ሴቶችን በጣም ይጠላል። ልጅ ግን በጣም እንደሚወድ አቤል ለኤፍራታ ሲነግራት ሰምተናል ማለት ነው። በዛ መሰረት እንግዲህ የራሱን ልጅ በፍጹም ሊገል አይችልም፣ ያልገባኝ ነገር አለ ብሎ ጥርጣሬ ውስጥ ገብቷል። ፂ ግን ልክ አላደረገችም። ምክንያቱም ብዙ ጊዜ ስለዚህ ጉዳይ ነግራት ነበርና ማለት ነው። እና በጣም ነው ያሳዘነችኝ። የምሬ ነው ብላችሁ እንግዲህ አቶ ያፌት እንግዲህ ወይዘሮ ሉሊትን መልሶ ስራ እያሰራት ነው ማለት ነው። ያን ቤት በተለይ ደግሞ ቤዛን እንድትከታተልለትና መረጃ እንድታመጣለት ሲጠይቃት፣ በነገራችን ላይ ሉሊት ማለት በጣም ከባድ እኔ አይ ነው የሆነ ነገር ሲጣልላችሁ ሰዎችን የምሸጡ፣ ከዛ ደግሞ ሰዎች ሲጣውተው ሲጥሏችሁ ደግሞ ሰዎች ጋር የምትለጠፉ በጣም እንደዚህ አይነት አደገኛ ሰዎች አለን። እና እንግዲህ ሉሊት ማን ነው ቤዛን በጣም ነው የምትወደድኩሽ ብላ የምትለውና ግን እውነትም ራሷን ነው የምትወደው እሷ ማንንም ሰው አትወድም። እና እንግዲህ እንደምታዩት ከያፌት ገንዘብ እየተቀበለች የቤዛን ሚስጥር ያውታ ለሱ በመስራት ላይ ትገኛለች። እና በጣም ያሳቀኝ part ግን እንግዲህ እሷ ከናኦል ጋራ ሳሎን ቁጭ ብለው እያወሩ እያለ ወይዘሮ ሉሊት ድንገት ካጠገባቸው ትጠፋለች። እንግዲህ አውርተው ሲጨርሱ ዘውር ሲሉ ግን ከጠረጴዛው ስር ተደብቃ በስልኳ ስትቀርጻቸው እጅ ከፍንጅ ትይዛታለች። በሚያሳዝን ሁኔታ ግን በጣም ያናደደኝ ነገር ምን እንደው ታውቃላችሁ? የቀረጸችው ቪዲዮና ያነሳቻቸውን ፎቶዎች ለማን እንደምትልከው እንኳ ማወቁ ይቅርና ቢያንስ እንኳ ያን እንኳ አላጠፋችባትም፣ ዝም ብላ ሰጥታታለች ማለት ነው። እሷ እንግዲህ ይሄን ላፊት ትልክለታለች። ስለ ልጁ ሲያጣራ ልጁ የማን ልጅ እንደሆነ ነገሩ ይደረስበታል ማለት ነው። ያቺ ሴት ደግሞ ከያፌት ጋር በጣም ተቀናቃኙ ሴት ናት ማለት ነው። እና ወሰብሰብ ወሰብሰብ እያለ ነው ድራማው። እንደዚሁ አቤልም ደግሞ እዛ ቤት በጣም የሚፈልገው ትልቅ ነገር አለ። ገኒ ደግሞ ብዙ ሚስጥሮችን እያወቀች ትገኛለች። እንግዲህ በዛሬው ክፍል ገኒ የሆነች memory ከሳጥን ውስጥ አግኝታለች ማለት ነው። ያ memory እርግጠኛ ነኝ ስለ ያፌት የህይወት ታሪክ የያዘ ታሪክ ይመስለኛል። እዛ ውስጥ እንግዲህ ብዙ ነገሮች ይገኛሉ ብዬ አስባለሁኝ። የቁልፉ መፍቻ ማለት ነው፣ ወይም ደግሞ የሀረግ የድራማው ቁልፍ የሚገኘው እነዛ ሳጥኖች ውስጥ ነው። በቀጣይ ምን ሊፈጠር ይችላል አብረን የምናይ ይሆናል። የኔ ቤተሰቦች ይህን ቪዲዮ ስትጀምሩ በ like በ share ጀምሩ። ለወዳጅ ለዘመዶቻችሁ share አድርጉልኝ፣ አበረታቱኝ። በመልካም ፈቃዳችሁ ደግሞ ለምታበረታቱኝ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።